የወሎ ዩኒቨርሲቲ ከኮሮና በኋላ ተማሪዎችን ተቀብሎ ለማስተማር የሚያስችል ዝግጅት ማድረጉን አስታወቀ። የከፍተኛ ትምህርት ሚኒስቴር ባስቀመጠው መስፈርት መሰረት በመጀመሪያ ዙር ተመራቂ ተማሪዎችን ለመቀበል የተለያዩ ስራዎች መሰራታቸውን የዩኒቨርሲቲው ፕሬዝዳንት ዶክተር አባተ ጌታሁን ለኢትዮጵያ ቴሌቪዥን ተናግረዋል።
WHO ያዘጋጀው checklist አለ። ያን checklist የኛ የጤናና የሕክምና ውስጥ ያሉት ምሁራን መመሪያ አዘጋጁ፣ እቅድ አዘጋጁ፣ እንዴት እንክፈት፣ በምን እንክፈት የሚል የቅድመ ዝግጅት ኮሚቴ አለ። ይሄ በየዓመቱ የምናደርገው ነው። አሁን ቅድመ ዝግጅቱን ሰራን። በ checklist ኣችን መሰረት በዛ በወጣው criteria መሰረት check አደረግ። አሁን ባለፈው ሳምንት ከሳይንስና ከፍተኛ ትምህርት ሚኒስቴር መጡ፣ team መጣ። ለመክፈት ሰርቲፊኬት ይሰጥሃል። በዛ መሰረት መጥተው ገምግመው checklist ኡንም ሰጥተውን አብዛኛውን almost 100% በሚል ደረጃ አደራጅተን ደስተኛ ሆነው ሄዱት።
ተማሪዎች ወደ ዩኒቨርሲቲ በሚመጡበት ወቅት አስፈላጊውን ጥንቃቄ ማድረግ እንደሚገባም ፕሬዝዳንቱ ገልጸዋል። በተለይም ተማሪዎች ወደ ግቢ ሲመጡ ለመማር ማስተማር ዝግጁ የሚያደርጋቸውን ቅድመ ዝግጅት ማድረግም ይገባል ብለዋል።
ወደ 1500 ይዝ የነበረውን ካፌ አሁን ከ150 በ60% እና ከዛ በታች ቀንሰናል። Dormitory ድሮ 8 6 ነበር የሚይዘው፣ አሁን ከ3 ያልበለጠ ለማድረግ በዛ መልክ አዘጋጅተናል። የምናስገባው ተማሪን በሶስት ከፋፍለን ነው። መጀመሪያ የሚጨርሱ ተማሪዎችን ነው እንዲህ እያልን ሁለተኛ fresh እያልን ቢያንስ በሶስት ዙር መደበኛውን ካስተናገድን በኋላ ሌላውን ልንቀጥል እንችላለን። የ2012ም የ2013ንም እስከ ቢዘገይ እስከ ጥቅምት 30 ድረስ ለመጨረስ ክረምቱን ጨምረን በአምስት ከፋፍለን sketch አድርገናል።